የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን ሳምንታችሁ እንዴት ነበር? ያማረ የደመቀ እንደነበር ባለሙሉ ተስፋዎች ነን። አብዱልሐኪም ናስር ነኝ። ፕሮግራሙ ቅን ትውልድ ፍተሻ የጥያቄና መልስ ውድድር በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰላችሁ ይገኛል። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ነጃሺ ማተሚያ ቤት ይህንን ፕሮግራም እስክንጨርስ ድረስ ለተወዳዳሪዎቻችን የተለያዩ ስጦታዎችን እየሰጠ አብሮን የሚቆይ ይሆናል። ሁለቱንም ከልብ እናመሰግናለን። ሙስሊም ተማሪዎች ሊግ የዚህ ፕሮግራም አዘጋጅ ሲሆን ሚንበር ቲቪ ወደ እናንተ እያስተላለፈላችሁ ይገኛል። አብራችሁን ስለነበራችሁ አብራችሁን ስለምትሆኑ ልባዊ ምስጋናችን ነው። 11ኛና 12ኛ ክፍል ተማሪዎች ናቸው። ዛሬ በፍተሻ የጥያቄና መልስ ውድድራችን ላይ ወደ ሁለተኛ ዙር የተሸጋገሩ ተማሪዎችን ይዘን ወደ እናንተ ምንመጣል። ከዚህ ውስጥ ያሸነፉት ደግሞ ወደ ቀጣዩ ዙር የሚያልፉ ይሆናል። ማን ያልፋል፣ ማን ይወድቃል የሚለውን አብራችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። እሺ እንኳን ደህና መጣችሁ ተወዳዳሪዎቻችን። ይሄ ሁለተኛ ዙር ነው። የመጀመሪያው ዙር ላይ በጥሩ እንዳሳለፋችሁ ተስፋ እናደርጋለን። ጥሩ ነበር፣ አሪፍ ነበር። እሺ፣ በደንብ ደግሞ ጠይቃችኋለሁ በየግል እየመጣሁ። ውድድራችን የሚሆነው ተመሳሳይ ነው። የሚለየው የፍጥነቱ ላይ 5 ሰከንድ እንቀንስባችሁና 55 ሰከንድ ይሆናል ማለት ነው። እስካሁን ስጨርሱ የነበረው 50 ሰከንድ በጣም maximum ኡ፣ ከዛ በጣም ቀረፋፋው ነበር 60 ሰከንድ ሲያልፍበት የነበረው ማለት ነው። ከዛ ውጪ 55 ሰከንድ በጣም ብዙ ነው። አሁንም እኔ እንደውም 45 ላላርገው እያልኩ ነበር። አዘጋጆች አልፈቅድ ብለውኝ ነው። አይከብድም አይደል? ኢንሻአላህ። ያው ካልቻላችሁ ምን ማድረግ ይቻላል። ያን ነጥቡ ግን እንደዛው 10 10 ነው የሚሆነው። ከዛ የምርጫውም 10 ጥያቄ ነው። 5 5 እንደተለመደው ነው የሚሆነው። 30 30 ነጥብ ይኖረዋል። የሁለቱ ድምር 150፣ የመጨረሻው ደግሞ 80 ነጥብ ይኖረዋል። ከዚህ ውድድር 330 ነጥብ ታመጣላችሁ ብለን እንጠብቃለን። ለሁለታችሁ መልካም እድል። እስኪ በድጋሚ ራሳችሁን አስተዋውቁልን። ማን እንበል፣ ከየት ነው?
ቢስሚላ፣ ስሜ አይሻ ቀዛፊ ይባላል። ከኢትዮ ብሔራዊ ትምህርት ቤት የ11ኛ ክፍል natural science ተማሪ።
ስሜ ከውሰር ዑመር ይባላል። የምኖረው ከገላን ኮንዶሚኒየም ነው እና የምማረው ኢትዮ ብሔራዊ ትምህርት ቤት 11ኛ ክፍል natural science ተማሪ።
ምን መሆን እፈልጋለሁ ነበር ያልሽኝ?
Aeronautical engineering።
ምንድን ነበር እሱ ነገር?
Science of designing space and aircrafts።
የተለየ ምክንያት ነበረሽ?
ማለት የተለየ ምክንያት ሳይሆን like በዚህ ዘርፍ ላይ እምብዛም በሀገራችን ደረጃ even ደግሞ እንደ ሙስሊም community ስናየው worldwide ብዙ የተሰራበት አይደለም። So አሁን as far as እስከማውቀው ድረስ ለምሳሌ በኢትዮጵያ ላይ ይህንን as course የሚሰጥ የትምህርት ተቋም አንድ ብቻ ነው፣ የ Ethiopian Airlines Academy። So በዚህ ዘርፍ ላይ ደግሞ የበለጠ like እንዲስፋፋ እንዲሰራበት እና plus ሳይንሱ interesting ነው።
ጥሩ፣ አላህ ያቅልልሽ። እሺ፣ ምን መሆን እፈልጋለሁ ነበር ያልሽኝ?
Physicist ነበር ያልኩት።
ለምንድን ነበር ምክንያትሽ?
ፊዚክስ በጣም ስለምወድ እና maths ም calculation በጣም።
የመጀመሪያ ዙር እንዴት ነበር ውድድሩ?
አሪፍ ነበር።
አሪፍ ቤቱ ማለቁ ወይስ አሪፍነቱ ማለቁ ነው ወይስ?
አይ ማለት የመጀመሪያችን ነበር፣ ግን ጥሩ ጊዜ ነበር።
ከተላለፈ በኋላ ቤት፣ ትምህርት ቤት ምናምን ምን አሉ?
ማለት ያዩ ተማሪዎች ያው comment የሰጡን ወይም ደግሞ የነገሩን ምናምን ነበረ፣ family ምናምን እንጂ ብዙ የተለየ feedback ምናምን ነገር የለም።
ምንድን ነው comment ኣቸው? ምን አሉ comment አለ?
አይ አሪፍ ነበረ፣ በርቱ፣ ቀጥሉ፣
አካፍሉ። የተለየ ያለሽ አንቺስ?
አይ ግን የሰፈር ሰው እንዳለ እየደወለ ነበር።
አየሁት። መርሐባ። 10 ጥያቄ ተዘጋጅቶላችኋል። መልካም እድል። 55 ሰከንድ አላችሁ። በሰው ልጅ አካል ውስጥ ትልቁ የሰውነት ክፍል ምንድን ነው?
ቆዳ።
ለመጀመሪያ ጊዜ ሰዎችን ለተራዊህ የሰበሰቡት ሰሃባ ማን ይባላሉ? ነቢያችን ሰለላሁ ዐለይሂ ወሰለም ለስንት ዓመታት በነቢይነት ቆዩ?
25።
ዓለማችን ላይ በጣም ቀዝቃዛው ስፍራ የትኛው ነው?
አንታርክቲካ።
ሰዓት ስላላችሁ ማስተካከል ትችላላችሁ። በኢስላም ታሪክ የመጀመሪያው ሸሂድ ማን ነው?
ሱመያ።
የሰው ልጅ አጥንት ውስጥ ትልቁ አጥንት የቱ ነው?
የጭን አጥንት።
የምድር ዋናው የኃይል ምንጭ ምንድን ነው?
ፀሐይ።
የኢትዮጵያ ምክትል ጠቅላይ ሚኒስትር ማን ይባላሉ?
ተመስገን ጥሩነህ።
የዓለማችን ግዙፉ ደን ማን ይሰኛል?
አማዞን።
አማዞን። እሺ፣ ስንት የሳታችሁ ይመስላችኋል?
አንድ ይለፈን ያለው።
የትኛው ነው የለፋኝ ያላችሁት?
ለመጀመሪያ ጊዜ ተራዊህ የሰበሰበ ሰው
ማን ይባላሉ? ዑመር ይባላሉ። ሰዎችን ለተራዊ የሰበሰቡት ዑመር ረዲየላሁ ዐንሁ ናቸው። በሰው ልጅ አካል ውስጥ ትልቁ የሰውነት ክፍል ቆዳ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ለስንት ዓመታት በነብይነት ቆዩ? 23 ዓመት። 25 ብላችሁ ነበር፣ 23 አደረጋችሁት። ያው ሰከንዱ እስካል ድረስ መመለስ ስለሚቻል ይዝላችኋለሁ። ዓለማችን ላይ በጣም ቀዝቃዛው ስፍራ አንታርክቲካ ነው። በኢስላም ታሪክ የመጀመሪያው ሸሂድ ሱመያ ረዲየላሁ ዐንሃ ነች። አምስት አይኖች ያሏት ነፍስ ማነች? ንብ። ከሰው ልጅ አጥንት ውስጥ ትልቁ የጭን አጥንት ነው። የምድር ዋናው የኃይል ምንጭ ምንድን ነው? ፀሐይ። የኢትዮጵያ ምክትል ጠቅላይ ሚኒስትር ማን ይባላሉ? ተመስገን ጥሩነህ። የዓለማችን ግዙፉ ደን ማን ይሰኛል? አማዞን። ስለዚህ ስንት ሳታችሁ ማለት ነው? አንድ ጥያቄ ማለት ነው። 9 ሲባዛ በ10 90 ነጥብ አላችሁ ማለት ነው። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ የሚቀርብላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። የመጀመሪያዎቹን ተወዳዳሪዎች አየን። ወደ ቀጣዮቹ የምናልፍ ይሆናል። አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ። እስኪ በድጋሚ ራሳችሁን አስተዋውቁ።
ቢስሚላህ፣ ስሜ ስቲና ጀማል ይባላል። የመጣሁት comprehensive ሁለተኛ secondary school እና የ12ኛ ክፍል natural science።
ቢስሚላህ፣ ስሜ ሀኒሳ ሙሰማ ይባላል። ወይም ደግሞ የ11ኛ ክፍል የ natural ተማሪ ነው። የመጣሁት ከሚሊኒየም secondary።
የመጀመሪያ ዙር እንዴት ነበር? ምን አጋጠማችሁ? ሰፈር፣ ትምህርት ቤት?
በጋራ እንካፈላለን
አሉ። እናንተ ምን ሆነ መልሳችሁ?
ኢንሻአላህ።
ኢንሻአላህ። ደግ ናችሁ በእውነት። የኔን 15% አልረሳችሁትማ። እሺ፣ 10 ጥያቄዎች አሏችሁ። ጀምር። ጀመርኩ። የበድር ዘመቻ በረመዳን ስንተኛው ቀን ላይ ተደረገ? ጾም ግዴታ የተደረገው በስንተኛ ዓመተ ሂጅራ ነበር?
በሁለት።
የምግብ የመፈጨት ሂደት የሚያልቀው በየትኛው የሰውነት ክፍል ውስጥ ነው?
በትንሹ አንጀት።
በስርዓተ ፀሐይ ውስጥ በጣም ትንሹ ፕላኔት የትኛው ነው? ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ የሄዱት በስንተኛው ዓመተ ሂጅራ ነው? የአቡበከር ረዲየላሁ ዐንሁ ትክክለኛ ስም ማን ይባላል?
አብደላህ ቢን ቁሐፋ።
SI unit of temperature ምንድን ነው?
ሴልሺየስ፣ ዲግሪ ሴልሺየስ።
የፌስቡክ ባለቤት ማን ይባላል? የኮምፒውተር መመሪያዎችን በፕሮግራም የመጻፍ ሂደት ምን ይባላል? አዲሱ የኢፌዴሪ ፕሬዚዳንት ማን ይባላሉ? ሁለት፣ አንድ፣ አለቀ። ደቂቃውም ሰከንዱም አለቀ ማለት ነው። ስንት የመለሳችሁ ይመስላችኋል?
ስድስት።
ስድስት። የት የቱን ሳታችሁ?
ያው የመጨረሻ።
የኢፌዴሪ ፕሬዚዳንት ማን ይባላሉ? ክቡር ታዬ አጽቀሥላሴ ይባላሉ። በቅርብ አይደል የተሰየሙት? የኮምፒውተር መመሪያዎችን በ programming የመጻፍ ሂደት ምን ይባላል? Coding ይባላል። ሁለት ሳታችሁ። የፌስቡክ ባለቤት አታውቁትም? ማርክ ዙከርበርግ ይባላል። ሶስት ሳታችሁ። SI unit of temperature ምንድን ነው? ኬልቪን ነው። ስንት ሳታችሁ? አራት ሳታችሁ። የአቡበከር ረዲየላሁ ዐንሁ ትክክለኛ ስም ማን ይባላል? አብደላህ። ትክክለኛ መልስ ያገኛችሁት ነው። አንድ መለሳችሁ፣ አራት ሳታችሁ። ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ የሄዱት በስንተኛው ዓመተ ሂጅራ ነው? በ11ኛው ነው። መልሳችሁታል። በስርዓተ ፀሐይ ውስጥ በጣም ትንሹ ፕላኔት የትኛው ነው? ዝም አላችሁ። ሜርኩሪ ነው። ሁለት መልሳችሁ። ስንት ሳታችሁ? አምስት ሳታችሁ። የምግብ የመፈጨት ሂደት የሚያልቅ የትኛው የሰውነት ክፍል ውስጥ ነው? ትንሹ አንጀት ነው። የጾም ግዴታ የተደረገው በስንተኛው ዓመተ ሂጅራ ነበር? በሁለተኛው ትክክለኛ መልስ ነው። የበድር ዘመቻ በረመዳን ስንተኛው ቀን ላይ ተደረገ? 20 አላችሁ፣ 17 ነው ቀኑ። ስለዚህ ስድስት ሳታችሁ፣ አራት መለሳችሁ ማለት ነው። መጥፎ አይደለም። በቀጣይ ታሻሽላላችሁ። የተወደዳችሁ ተመልካቾቻችን፣ የመጀመሪያውን ዙር ተከታተልን፣ ወደ ሁለተኛው ዙር እንሸጋገራለን። አብራችሁን ቆዩ። ተመልሰን ተገናኘን። ከመሸጋገሪያ በኋላ 10 ጥያቄዎች ተዘጋጅተውላችኋል። አምስት አምስት ትካፈላላችሁ። እዚህ ጋር odd ና even number እጣ ተቀምጦላችኋል። መታችሁ አንሱትና ከዛ የደረሳችሁን በየተራ እየጠራችሁ ትወስዳላችሁ ማለት ነው። እሺ፣ ምን ደረሳችሁ?
Even.
Odd number። ስለዚህ ቁጥር እየመረጣችሁ ጥያቄዎቻችንን እንቀጥላለን ማለት ነው። ከምን እንጀምር?
አንድ።
ጥያቄ ቁጥር 1፣ በእውቀትና በመሳሪያዎች የመጠቀም ችሎታ ያለው እንስሳ የቱ ነው? ሀ ዶልፊን፣ ለ ዝሆን፣ ሐመሩ ሐ ቺምፓንዚ፣ መ ቁራ።
ጥያቄ።
በእውቀት መሳሪያዎችን የመጠቀም ችሎታ ያለው እንስሳ የቱ ነው?
ምርጫዎች።
ሀ ዶልፊን፣ ለ ዝሆን፣ ሐመሩ ሐ ቺምፓንዚ፣ መ ቁራ።
ሐመሩ ሐ ቺምፓንዚ።
ሐመሩ ሐ ቺምፓንዚ ለምን አልሽ?
ማለት በእውቀት የመጠቀም የሚለው ሀ ዶልፊን የሚለውንም አስበን ነበር፣ ግን ያው መሳሪያ በሚለው።
ቺምፓንዚ ያላችሁ። ዝሆንስ?
መሳሪያ አይ።
የምን መሳሪያ ነው? የምን መሳሪያ ነው? ያሰባችሁት መሳሪያ ማለት ነው።
ማለት መሳሪያ ሲባል የሆነ ቁሶችም
ቁስ እኮ እሱማ ኮምፒውተር መሳሪያ ነው። እናንተ ቺምፓንዚ ያላችሁት ምን መሳሪያን አስባችሁ ነው ለማለት ነው። ትክክል ናችሁ። መልሱን ሐመሩ ሐ ቺምፓንዚ ነው። አሁን እንደዚህ ላረጋጋችሁና መልሱን
አይ ማለት in general በቃ መሳሪያዎችን የሆነ ቁሳቁሶችን
እያነሳ ለመወርወርም ቢሆን የሚጠቀመው ቺምፓንዚ ነው። አስጨነኳችሁ? አውብትኝ ስልሽ ምን እንጀምር? ጥያቄ 10። ጥያቄ ቁጥር 10፣ hepta የሚባለው suffix የቱን ቁጥር ይወክላል? ሀ 6፣ ለ 7፣ ሐመሩ ሐ 8፣ መ 9።
ምርጫው።
ሀ 6፣ ለ 7፣ ሐመሩ ሐ 8፣ መ 9።
ሐመሩ ሐ።
ሐመሩ ሐ 8 ለምን አልሽ? በግምት ተሳስተሻል። ለ 7 ነው መልሱ። እሺ እንቀጥል።
ሶስት።
ጥያቄ ቁጥር 3፣ ኢትዮጵያ ውስጥ ከፍተኛውን የገቢ የሚያስገኘው የግብርና ምርት የትኛው ነው?
3።
ሀ ጥጥ፣ ለ ቡና፣ ሐመሩ ሐ የሱፍ አበባ ዘሮች፣ መ ኦቾሎኒ።
ለቡና።
ለቡና። አዋጭ ነው የቡና ንግድ። ኢትዮጵያ ስንተኛ ነች ከዓለም? አንደኛ።
ሶስት።
አንደኛ ብራዚል ነች አይደል?
አዎ።
ግን አብዛኛው የቡና መገኛ ራሱ ኢትዮጵያ ነች አይደል የሚባለው። ግን ያው ኤክስፖርት በማድረግ ራሱ ወደ ሰባተኛ አካባቢ ነን። እንግዲህ እንዳንቺ ያልተነኩ ዘርፎችን የሚያዩ ሰዎች ይብዙልን። አሚን። እሺ ቀጣይ ጥያቄ ቁጥር 8፣ መልእክተኛው ሰለላሁ ዐለይሂ ወሰለም የካዕባን ቁልፍ የሰጡት ሰሃባ ማን ነው?
8።
ሀ ሰዒድ ቢን አቢ ወቃስ፣ ለ አብደላህ ብን ኡሙ መክቱም፣ ሐመሩ ሐ ሙዓዝ ብኑ ጀበል፣ መ ዑስማን ኢብኑ ጠልሃ።
ለ።
ለ አብደላህ ኢብኑ ኡሙ መክቱም ነው። ለምን አላችሁ? ግምታችሁ
ይመስለኛል።
ይመስላችኋል? መልሱ መ ዑስማን ኢብኑ ጠልሃ ነው። ስለዚህ በትክክል አልተመለሰም ማለት ነው። ቀጣይ ጥያቄ ስንት ይሆንላችሁ?
5።
ጥያቄ ቁጥር 5፣ በቅዱስ ቁርአን ውስጥ የተጠቀሱ ስንት ሰማያዊ ወይም ከሰማይ የወረዱ መጽሐፍት አሉ? ሀ 5፣ ለ 4፣ ሐመሩ ሐ 6፣ መ 3።
ሀ 5።
ሀ 5 ነው። በትክክል ተመልሶ። ቀጣይ ጥያቄ ምን ይሆንላችሁ?
6።
ጥያቄ ቁጥር 6፣ ለመጀመሪያ ጊዜ ቁርአንን ጮክ ብሎ ያነበበው ሰሃባ ማን ነበር? ሀ ዑመር ኢብኑ አልኸጣብ፣ ለ አቡበክር ሲዲቅ፣ ሐመሩ ሐ አብደላህ ኢብኑ መስዑድ፣ መ ዑስማን ኢብኑ አፋን።
መ ዑስማን።
መ ዑስማን ኢብኑ አፋን ትክክለኛው መልስ አይደለም። አብደላህ ኢብኑ መስዑድ ነው ትክክለኛው መልስ። ቀጣይ ጥያቄ ምን ይሆንላችሁ?
7።
ጥያቄ ቁጥር 7፣ የስንብት ሱራ የተባለው ሱራ የትኛው ነው? ሀ ሱረቱ ተውባ፣ ለ ሱረቱ ነስር፣ ሐመሩ ሐ ሱረቱል ሙልክ፣ መ ሱረቱል ፈትሕ።
ምርጫዎች።
ሀ ሱረቱ ተውባ፣ ለ ሱረቱ ነስር፣ ሐመሩ ሐ ሱረቱል ሙልክ፣ መ ሱረቱል ፈትሕ። ሰከንዳችሁ እያለቀ ነው።
አንዴ ብቻ ምርጫዎች።
ሀ ሱረቱ ተውባ፣ ለ ሱረቱ ነስር፣ ሐመሩ ሐ ሱረቱል ሙልክ፣ መ ሱረቱል ፈትሕ።
ለሱረቱ ነስር።
ደቂቃ የያዘልን ሰውዬ ሰዓት አልቆ ነበር፣ ከ30 ሰከንድ አልፈዋል እያለ ነው። ሱረቱ ነስር ነበር፣ ግን 30 ሰከንድ ስላለፈ አንሰጣችሁ ማለት ነው። ሱረቱ ነስር እንዴት ነው? እስኪ ታሪኩን ታስረጅናለች?
ማለት የማስታውሰው አሁን ከፈትሑ መካ በኋላ ማለት ሙሽሪኮቹ ምርኮ የሆኑትን ይቅር ነው የተባሉት እና ማለት ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ማለት ይሄ እስልምና ማለት ዓለምን በሙሉ ለወደፊቱ ማለት ብዙ ሰዎች እስልምናን ጎዳና ውስጥ እንደሚገቡ ተነግሯቸው ነበር እና ማለት ከዛ ጋር ተይዞ የወረደ ሱራ እንደነበረ።
ስለዚህ ሰዎች እየገቡ ስለነበር already ዲኑ እየተሟላ ከሆነ ረሱል ዐለይሂ ሰላም ወደ አኽራ መሄዳቸው እንደማይቀር ምልክት የነበረበት ሱራ ነው ማለት ነው። ጥሩ ማብራሪያ ነው፣ እናመሰግናለን። ነጥብ ግን እንከለክላለን። እሺ።
4።
ጥያቄ ቁጥር 4፣ የላም ልጅ ማን ትባላለች? ሀ ጥጃ፣ ለ ጫጩት፣ ሐመሩ ሐ ሙጭት፣ መ ግልገል። ጥጃ። እየሰደባችሁኝ አይደለም? እሺ። ቀጣይ ጥያቄ ምን ይሆንላችሁ?
9።
ጥያቄ ቁጥር 9፣ S orbital የሚይዘው የኤሌክትሮን ብዛት ስንት ነው?
2።
በረከውኝ አሚን። እሺ፣ ጥያቄ ቁጥር
2።
2፣ ከሚከተሉት ውስጥ ትልቁን እንቁላል የሚጥለው ወፍ የትኛው ነው? ሀ ኢሙ፣ ለ ኪዊ፣ ሐመሩ ሐ ሰጎን፣ መ ንስር።
ሰጎን።
ሐመሩ ሐ ሰጎን ትክክለኛው መልስ። ትንሽ ተከራከሩ፣ ጠብቃችኋለሁ። ትክክለኛው መልስ ነው ሰጎን ነው። ጨረስን። እሺ፣ ከመሸጋገሪያ በኋላ ስንመለስ ውጤታችሁን ከውድድሩ በኋላ የምናውቅ ይሆናል ማለት ነው። ተመልካቾቻችን እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን ተገናኘን። ተመልካቾቻችን ሶስተኛና የመጨረሻ ዙር ላይ ነው የምንገኘው። አራት ጥያቄዎች አሏችሁ። 20 20 ነጥብ ያስገኛል። 30 ሰከንድ ነው ያላችሁ። መጠቆምና የከንፈር ንቅናቄ ጥያቄው እንደሳታችሁ ምን ያደርጋል? ይቆጠራል። ዞረሽ ካየሽ እንዳልመለሳችሁት ይቆጠራል። 30 ሰከንድ አላችሁ። ነፃ ሆናችሁ ለማሳየት ለመረዳት ሞክሩ። እንጀምር። እሺ ኮምፒውተር።
ምግብ፣ ዳቦ፣ መግመጥ።
እሺ ሞክሪ።
በርገር፣ ሳንድዊች።
ሞክሪ።
መብላት።
የሆነ ነገር ቀይሪላት።
ሙዝ። ዝንጀሮ።
ሞክሪ ሞክሪ ሞክሪ።
ብርቱካን፣ apple፣ በቆሎ።
በቆሎ። እናንተ ሰፈር አይሸጥማ። አይ እነሱ ሰፈር የሚሸጠው ቀድማ ጠራችሁ። Apple፣ በርገር፣ ፒዛ አልሽ እንዴ?
ሳንድዊች ሁለት።
ሳንዱች። እሺ እንቀጥል። ቀጣይ ጥያቄ።
ጓደኛ፣ ታላቅ እህት፣ ወንድም፣ እናት፣ አባት።
ለየትኛው ነው ያጠየቀችው?
ለአባት።
ለእናት አባት።
እናትና አባት ነው።
አይ አባት ነው መልሱ። እሺ እንቀጥል። እሺ።
ቦርሳ፣ ሻንጣ፣ ካዝና።
ሞክሪ።
ሳጥን።
በደንብ አስረጂ።
ብር፣ ነጋዴ፣ ሻጭ፣ ሱቅ።
ሞክሪ። ጥሩ ነው።
መደርደሪያ።
እሺ የሆነ ነገር ቀይሪላት። በሱ አልገባትም።
ሳጥን።
አልተመለሰም። እኔ እኮ ብዬሻለሁ፣ እነሱ በቆሎ አያውቁም፣ ካርቶን አያውቁም አይደል?
አይ።
ግን አንቺም ስታስረጂ እንዲህ ዚፕ አደረግሽውና
ፕላስተር።
ፕላስተር ምናምን ሞክሪላት። ባለፈው እናንተ ናችኋ በሁለት ቃል ላስረዳት ነው ያልሽ። እሺ እንቀጥል። እሺ ቀጣይ ጥያቄ።
ሰላምታ፣ ወታደር፣ ወታደር፣ ፖሊስ፣ ጀነራል።
ሞክሪ።
የሀገር መሪ፣ መከላከያ ሚኒስትር፣ ወታደር፣
እንትን በያት።
ተማሪ፣
አስቀያይሪያት።
ጦርነት፣ ጦረኛ፣
አይደለም።
ጀነራል፣ ጦር መሪ።
አይደለም። አልተመለሰም። እዛው አታስቀይሪያትም። ፖሊስ ብላሽ ነበረ አስይዘሻት እዛው ማስቀየር። ከዛ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ ምናምን እያለች ፌዴራል ፖሊስ ነበር።
ፌዴራል ፖሊስ።
ጨረስን። እናመሰግናለን። ወደ ሁለተኛዎቹ ተወዳዳሪዎች የምናልፍ ይሆናል። አብራችሁን ቆዩ። እሺ፣ ሶስተኛና የመጨረሻ ዙር ውድድር ነው። 20 20 ነጥብ ያስገኛል። አራት ጥያቄዎች 80 ነጥብ ታገኛላችሁ ብለን እንጠብቃለን። መጠቆምና የከንፈር ንቅናቄ ክልክል ነው። ዞሮ ጥያቄውን መመልከት አይቻልም። ጥያቄው እንደሳታችሁት ይቆጠራል። 30 ሰከንድ አላችሁ። ነፃ ሆነሽ አስረጃት። ነፃ ሆነሽ ሞክሪ። ልክ ስታገኘው አገኘሽው ልሻለሁ ከጭብጨባ ጋር። ዝግጁ ነሽ? ፈርተሻል? እሺ እንጀምር። እሺ ቀጣይ ጥያቄ ሞክሪ።
አዳራሽ።
ሞክሪ። አየ አንቺ አስረጃት ዝም ብለሽ አይደለም እኔ እላታለሁ።
ትልቅ፣ ግዙፍ ብዙ።
እያልሽ። እሺ።
ብዙ።
ብዙ ብዙ። እሺ ሞክሪ፣ አይዞሽ። በቃ እንደዚህ አታውቂም፣ ሞክሪ። አልተመለሰም። የሆነ በቃ እንደዚህ እንትኑ ሰው ሁሉንም ነገር ዝም ብለሽ አታሳያትም። ከዛ እንድትል ምናምን አታስሞክሪያትም። ሀገር ነበር እ? በደንብ አሳያት። የምር ነፃ ሁኚና ሁሉንም እንደዚህ መሬቱን፣ ከዛ ተራራም አለ ወንዝም አለ ምናምን፣ ከዛ ጋራ ትንረረው በ30 ሰከንድ ባለሽ አቅም ሊገባት ይችላል ባልሽው በሙሉ ለማስረዳት ሞክሪ። እንቀጥል። ቀጣይ ጥያቄ። እሺ ሞክሪ ሞክሪ። አይ እንለፈው፣ ብትሞክሪ ይሻላል። እ? ይቅርባችሁ። እሺ ስለዚህ አለፋችሁ ማለት ነው። ሮቦት ነበር፣ ሮቦት ነበር። እየሄድሽ እንኳን ማሳየት ትችይ ነበር ብዬ አስባለሁ። እንቀጥል። እሺ እንዴ!
ቦርሳ፣ ሌባ።
ሌባ። ስንቴ ነው ስልክ የተነጠቅሽው? ተሰርቀሽ አታውቂም? አንቺስ አታውቂም? ሰርቀሽ ማን ነው? እሺ እንቀጥል። ቀጣይ ጥያቄ።
መቁጠር።
እየሞከርሽ አንቺ እያልሽ እያልሽ ዝም ብለሽ የመጣልሽን በይ።
ሳጥን፣ ጠረጴዛ፣ መደርደር፣ ህፃን ልጅ፣ እናት፣ ቤተሰብ።
ቤተሰብ እና እንደዚህ አታስረጃትም። ቆጠረችልሽ እንጂ ከነ ልጅ ምናምን ህፃን ልጅ አለ ቤታችሁ? እሺ ጨረስን። እሺ እናመሰግናለን። ከመሸጋገሪያ በኋላ ስንመለስ ተመልካቾቻችን የሁለቱንም ውጤት ይዘን የምንመጣ ይሆናል። አብራችሁን ቆዩ። የተወዳጅ ተመልካቾቻችን ከመሸጋገሪያ በኋላ ተመለስን። እየተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያደርስላችሁ ፍተሻ የጥያቄና መልስ ውድድራችን ነበር። የዛሬ አሸናፊዎች ባለፈው ሁለቱም አንዳንድ አሸንፈው ነበር። ዛሬ ደግሞ አንደኛው ይቀጥላል፣ አንደኛው ደግሞ ውጤቱ ታይቶ ሌላ እድል ይሰጠዋል ማለት ነው። መጀመሪያ ላይ ስንት አመጣችሁ?
90።
90 ነጥብ አመጣችሁ፣ 9 መልሳችሁ ማለት ነው። ስንት አመጣችሁ እናንተ?
40።
የመጀመሪያው ላይ አራት መልሳችሁ 40 ነጥብ አገኛችሁ። ሁለተኛው ላይ 60 አመጣችሁ።
60።
አጠቃላይ ስንት ሆነ? 100 ሆነ። ሁለተኛው ላይ ስንት መለሳችሁ?
120።
አራት መለሳችሁ፣ 120 ነጥብ አመጣችሁ። ሲደመር 90 በ120 210።
210።
ሶስተኛ ላይ ስንት መለሳችሁ?
ሁለት።
ሁለት መለሳችሁ፣ 40 ነጥብ፣ በድምሩ 140 ነጥብ ማለት ነው። የእናንተ ስንት ሆነ? 250 ነው።
250 ነጥብ አመጣችሁ ማለት ነው። ስለዚህ የዛሬ አሸናፊ የሚሆኑት የነ ከውሰርና አይሻ team ይሆናል። ለዛሬ ትሸኛላችሁ። ቀጣይ ውጤታችሁ ታይቶ ከሌሎች ተወዳዳሪዎች ጋር ሁለተኛ እድል ሊሰጥ ይችላል። እስከዛው ግን ነጃሺ ይህንን መጽሐፍ እያነበባችሁ ቆዩ ብሏችኋል። ስለመጣችሁ በጣም እናመሰግናለን። እናንተ ስላለፋችሁ እንኳን ደስ አላችሁ። ብዙ feedback ኦች እንደምታገኙ ተስፋ አድርጋለሁ። ተመልካቾቻችን፣ ስትመለከቱ የነበራችሁት ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ ወደ እናንተ ሲደርስላችሁ የነበረው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። 11ኛና 12ኛ ክፍል ተማሪዎችን አወዳድረን 200 ሺህ ብር እንሸልማለን። ምን ይጨመር ምን ይቀነስ? ሀሳብ አስተያየታችሁ 9282 QT ን በማስቀደም አሊያም 0962 33 33 31 ወይም 32ን በመጠቀም ልታደርሱን ትችላላችሁ። እየተከታተላችሁን ስለነበር ልባዊ ምስጋናችን የእናንተ ነው። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ከልብ እናመሰግናለን። ማክስ ብሪጆችን እንዲሁም ደግሞ የተለያዩ ስጦታዎችን ለተወዳዳሪዎቻችን እየሰጠ አብሮን የሚቆየው ነጃሺ ማተሚያ ቤት ነው። ለሁለቱም ከልብ የመነጨ ምስጋና ማድረስ እንወዳለን። ሙስሊም ተማሪዎች ሊግ እያዘጋጀ ወደ እናንተ አደረሰ። ሚንበር ቲቪ በቴሌቪዥን መስኮት በየቤቶቻችሁ እናንተ እንድትከታተሉት አደረገላችሁ። እኔ አብዱልሐኪም ናስር ፕሮግራሙን እየመራው አብሬያችሁ ቆየው። አብራችሁን ስለነበራችሁ እናመሰግናለን። ሳምንታችሁ ያማረ የደመቀ እንዲሆን ተመኘው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።